ይህ ቃል ስፖርት ነው። ውድ ቤተሰቦቻችን የከበረ ሰላምታችን በያላችሁበት ድረስ ብለናል። ሰላም፣ ፍቅር፣ ጤናን ለውድ አድማጮቻችን አብዝተን ተመኘን። ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ለእናንተ ውድ አድማጮቻችን መረጃዎችን እያጋራናችሁ ቆይታ ስናደርግ እናንተ ደግሞ like እያደረጋችሁ እንድታበረታቱን በትህትና ጠየቅን። ሀሳብ አስተያየት በፕሮግራማችን ይዘት በክለቦቻችሁ የክረምት ወቅታዊ የዝውውር እንቅስቃሴ ሊሆን ይችላል እንደዚሁ እያጋራችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን አፍሪካዊ ጉዳይ እናነሳለን። በአውሮፓ የመረጃ ክፍለ ጊዜያችን ትኩረት የምንሰጠው የክረምት የዝውውር መስኮት ላይ ነው። አነጋጋሪ መረጃዎችን በአውሮፓ ትልቆቹ ክለቦች እናነሳለን። የማድሪድ ትልቅ ውሳኔና ከአንድ ተጫዋች ጋር በተያያዘ የባርሴሎናው ፕሬዚዳንት ሁዋን ላፖርታ ጋዜጣዊ መግለጫ፣ ትላንትና የተጠናቀቁ በርከት ያሉ ዝውውሮችና የዓለም ከዋክብት ሮናልዶ፣ ሊዮኔል አንድሬስ ሜሲን የተመለከቱ ጥንቅሮች በቡድን ዜና እንደዚሁ ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። በተወዳጁ የእንግሊዝ ፕሪምየር ሊግ በክረምት የዝውውር መስኮት ክለቦች የነቃ ተሳትፎ ማድረጋቸውን ቀጥለዋል። በርከት ያሉ ዝውውሮችን ሰማን። የተጠናቀቁ ድርድር የተካሄደባቸውም በክለቦች ውሳኔ የተሰጠባቸው እንደዚሁም ኮንትራታቸውን ያራዘሙ በርከት ያሉ ተጫዋቾች ነበሩ። እንመለከተዋለን አንድ በአንድ ውድ ቤተሰቦቻችን። ቸልሲዎች ታዳጊ ተጫዋች ለማስፈረም ከስምምነት ደርሷል። ያውም ወደ ጀርመን ሊያቀና የነበረን ተጫዋች ነው እዚሁ እንግሊዝ እንዲቀር ያደረጉት። አነጋጋሪ ነው። ለቼልሲ ለመፈረም ፍላጎት ያሳየው ተጫዋች ከቡድኑ መቀነሱን አረጋግጠናል። የስካይ ስፖርትን ሰበር መረጃ ለቼልሲ ደጋፊዎች እናጋራችኋለን። ከዛ ውጭ ሁለት ወሳኝ ተጫዋቾቻቸውም ለገበያ ቀርበዋል። ቼልሲን ባለፉት 10 ዓመታት በአንድ ጉዳይ መቃኘት ወደናል። ለቼልሲ ደጋፊዎች የቡድን ዜናና የዝውውር መስኮቱ ላይ ያሉ እንቅስቃሴዎችን የተመለከተ ተጨማሪ መረጃዎችን እንደዚሁም እናጋራችሁ ይሆናል። በዘንድሮ የክረምት የዝውውር መስኮት የሊቨርፑልን ያክል ወጪ ያወጣ አንድም የፕሪሚየር ሊግ ክለብ የለም። በዘንድሮ የውድድር ዓመት ግን የሊቨርፑል ወጪ ከሌሎቹ ከፍ ይበል እንጂ እያስፈረመ ያላቸው ተጫዋቾች ጥራት እጅግ በጣም አነጋጋሪ ነው። በማስረጃ አስደግፈን እንነግራቸዋለን ለሊቨርፑል ደጋፊዎች። ከዛ ውጭ በቀጣይ ወደ ሊቨርፑል እነማን ይመጣሉ? የኤፍኤስጂ ዋና ስራ አስፈጻሚ ጋዜጣዊ መግለጫም ከክለቡ ይለቃሉ የተባሉትና ሊቨርፑል ቤት ወቅታዊ የቡድን ዜናም እንደዚሁ እያጋራናችሁ ምንቆይ ይሆናል። ከማንቸስተር ዩናይትድ ጋር በተያያዘ ግብ ጠባቂ እስከ አጥቂ አሁንም በዝውውር መስኮቱ ላይ ስማቸው ከበርካታ ተጫዋቾች ጋር እየተገናኘ ይገኛል። ታማኙ የዜና ምንጭ ዋቢ አድርገን ከማንቸስተር ዩናይትድ የግብ ጠባቂና የአጥቂ ወቅታዊ እንቅስቃሴ ጋር ያገኘናቸው እንደዚሁም አንድ መረጃ በሐሰተኛ መልኩ ሲሰራጭ ነበረ። የቤን ጃኮብስን ታማኝ የዜና ምንጭ ዋቢ አድርገን እንነግራችኋለን። ከዛ ውጭ ግን በዩናይትድ ቀጣይ ቢጣመሩ ምን አይነት ተጽዕኖ ሊፈጥሩ ይችላሉ? ከዩናይትድ የ rumor መረጃ ተነስተን እናደርሳችኋለን። በማንቸስተር ዩናይትድ በኩል ከረጅም ጊዜ በኋላ ዛሬ አንድ የሚጠበቅ እውነት አለ። የማንቸስተር ዩናይትድ አንድ ተጫዋችንም ወደኋላ መለስ ብለን ለመቃኘት ወደናል። ለዩናይትድ ደጋፊዎች ተጨማሪ መረጃ ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። ማይክል አርቴታ ያለፉት 2 ዓመታት ፈራሚዎቻቸውን ገለጥ አድርገን ብናይ አምስት ስፔናዊ ላይ ደርሰዋል። በቡድኑ በማድሪድ የሚፈለገውን ተጫዋች ማቆየት ለክለቡም ፈተና ሆኗል። ከዛ ውጭ ግን ሲፈልጓቸው ለነበሩ ተጫዋቾቻቸው ምትክ ማስፈረማቸውን ቀጥለዋል። የአርሰናል የአካዳሚ ውጤቶችም በቡድን ውስጥ ትልቅ ተጽዕኖ አላቸው፣ ከሚያስፈርማቸው ተጫዋች በተጨማሪ ማለት ነው። አርሰናል ቤት የዝውውር መረጃን ጨምሮ ለእናንተ ውድ አድማጮቻችን ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸው የቡድን ዜናዎችም ተካተዋል። እንዲሁ የአርሰናል ደጋፊዎችም እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን like፣ subscribe እና share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይም በፕሮግራማችን ይዘት አሊያም በክለቦቻችሁ ወቅታዊ የክረምት የዝውውር እንቅስቃሴ ምልከታችሁን እያጋራችሁን ቆዩ። አፍሪካዊ ጉዳይ እናስቀድም። ዛሬ በአፍሪካ አንድ ትልቅ መርሃ ግብር አለ። በሴቶች የአፍሪካ ዋንጫ የደረጃ ጨዋታ ይካሄዳል። በጋና ሴቶችና በደቡብ አፍሪካ ሴቶች መካከል ነው የሚደረገው ጨዋታው። ሁለቱ ብሔራዊ ቡድኖች እዚህ ለመድረስ ጋና ሁለት ድል፣ ሁለት አቻና አንድ ሽንፈት ገጥሟታል በግማሽ ፍጻሜው። በተመሳሳይ ደቡብ አፍሪካ 2 ድል 2 አቻም፣ የመጨረሻውን ጨዋታ እንደዚሁ በተመሳሳይ ሽንፈት አጋጥሟት ነው ለዚህ ጨዋታ የደረሰችው። ሁለቱ ብሔራዊ ቡድኖች እንዳጠቃላይም ጋና 1 ድል 3 አቻ 1 ሽንፈት፣ የደቡብ አፍሪካ ብሔራዊ ቡድን 2 ድል 2 አቻ 1 ሽንፈት ገጥሟቸዋል። ሁለቱ ብሔራዊ ቡድኖች እስከዛ ድረስ በሴቶች የተገናኙት ሁለት ጊዜ ነው። አንድ ጊዜ ጋና፣ አንድ ጊዜ ደቡብ አፍሪካ አሸንፈዋል። ዛሬ ለደረጃ ይፋለማሉ። የዋንጫው ጨዋታ ዕለተ ቅዳሜ ምሽት ነው የሚካሄደው፣ እንመለከተዋለን ቀኑ ሲደርስ። ከዛ በተረፈ ግን የዛሬ ጨዋታም በጋናና በደቡብ አፍሪካ መካከል ለደረጃ ይካሄዳል። ወደ አውሮፓ መረጃችን ስንሻገር ውድ ቤተሰቦቻችን ተወዳጁ የእንግሊዝ ፕሪሚየር ሊግና የስፔን ላሊጋ ሊጀመሩ ድፍን 20 ቀናት ብቻ ቀርቷቸዋል። እናም በቀጣዮቹ 20 ቀናት የክለቦቻችሁ ዝግጅት በጣም ወሳኝነት አለው ማለት ነው። የስፔን ላሊጋና የእንግሊዝ ፕሪሚየር ሊግ 20 ቀን በኋላ ሲጀመር የፈረንሳይ ሊግ 23፣ ጀርመን ቡንደስሊጋ 28፣ የጣሊያን ሴሪ 29 እንደዚሁም የሳውዲ ፕሮ ሊግ 34 ቀኖች ይቀሩታል። በትልቁ ከሚጠበቁ ሊጎች ግን ፕሪሚየር ሊጉ ዋነኛው ነው። ክለቦቻችሁ ግን ዝግጅታቸው ጋር ተነስታችሁ ለ20 ቀን ዝግጅቱ በቂ ነው ብላችሁ ታስባላችሁ ወይ? የግል ምልከታችሁን አስፈሩልን። ጁድ ቤሊንግሃም ትላንትና በጎዳና ላይ ሲንቀሳቀስ ነበረ። እና አንድ ደጋፊ እሱ መሆኑን ለይቶም እንግዲህ በደስታ እጁን እንዲጨብጠው ዘርግቶለት ነበረ። በወቅቱ ታዲያ በተንቀሳቃሽ ምስሉ ላይ እንደተመለከትነው ውድ ቤተሰቦቻችን ጁድ ቤሊንግሃም ጨብጦታል። ያው surgery እንደተሰራ ይታወቃል ሰሞኑን እጁንና walk እያደረገ ነበር ከጥበቃው ጋር። እናም ደጋፊው እጁን ከጨበጠ በኋላ ዛሬ በፍጹም እጄን አልታጠብም ብሏል። የጁድ ቤሊንግሃምን እጅ የጨበጠውም ጁድ ቤሊንግሃም ግን ለደጋፊው አክብሮት ሰጥቶ መንገድ ላይ ቆሞ ጨብጦታል። ጁድ ቤሊንግሃም የቀዶ ጥገና ከሰሞኑ ካደረገ በኋላ አሁን የማገገም ሂደቱ ላይ ነው። ያው ቀዶ ጥገና የተደረገለት እጁ ላይ ስለሆነ እንግዲህ የድጋፍ አድርጎ ነው በጎዳና ላይ ሲንቀሳቀስም የነበረው። የተጫዋቹ የትከሻ ቀዶ ጥገና አስፈላጊነት ለረጅም ጊዜ ነበረ፣ ግን በሪያል ማድሪድ የጨዋታ መደራረብ ምክንያት የዘገየ እንደነበር ይታወቃል። ለብራዚላዊ ተጫዋች ሮድሪጎ ጎኤዝ ጥሩ የዝውውር ሂሳብ የሚቀርብ ከሆነ ሪያል ማድሪድ እና አሰልጣኝ ዣቪ አሎንሶ በሩ ላይ እንደማይቆሙበት ተናግረዋል። ሮድሪጎ አሁን ላይም ሪያል ማድሪድ ውስጥ የቡድኑ የወደፊት እቅድ ትልቅ አካል ተደርጎ እንደማይታሰብ ተረጋግጧል። አሰልጣኝ ዣቪ አሎንሶ ከሮድሪጎ ጋር ከተነጋገሩ በኋላም ተጫዋቹ ተነሳሽነት እንደሌለው መገንዘባቸው ተገልጿል። በተጨማሪም አሰልጣኙ ተጫዋቹ ያጨዋወት ዘይቤያቸውን እንዳልተላመደ እንደተረዱ ሲገለጽ፣ በዚሁ ምክንያት ግንኙነቱ እንደሻከረ ተዘግቧል። ግን ለካርሎ አንቸሎቲም እንዲሁ አይነት ሀሳብ ሰጡበት። አሁን ደግሞ እሳቸውም ተመሳሳይ አይነት አዲሱም አሰልጣኝ ዣቪ አሎንሶ ይሄን ሀሳብ ተጋሩት፣ ወይም ይሄን ሀሳብ እንግዲህ እሳቸውም ተናገሩ። ሮድሪጎ ጎኤዝ በተቃራኒው በቡድኑ መቆየትና መፋለምን ይፈልጋል። እናም ከዚህ ጀርባ የፍሎሬንቲኖ ፔሬዝ እጅ የለበትም ወይ በትልቁ በጥያቄ እንድንመለከተው የሚያደርግ ነው። በአጨዋወት ዘይቤ አልተላመደም የሚል ነው እንግዲህ አዲሱ አሰልጣኝ ዣቪ አሎንሶ ያቀረበው። ለማንኛውም በክለብ ውስጥ ያለውን ሁኔታ ተከታትሎ ሮድሪጎ አሁን ላይ ሪያል ማድሪድን ቢለቅ ለእሱ የተሻለ እንደሚሆን ለክለቡ ቅርብ የሆኑ ምንጮች አረጋግጠዋል። ቀጣይ ዓመት የመጫወቻ ደቂቃ እንደማይሰጡት ምንም ጥርጥር የለውም። በክለቦች ዓለም ዋንጫ እንኳን ያንን አልደፈሩም። በላሊጋ ደግሞ እሳቸው ዓመቱን ሙሉ በሚገነቡት ቡድን ውስጥ የዕቅድ አካል እንዳልሆነ አይነት መግለጫም ነው የሰጡበትና የሮድሪጎ ጎኤዝ ዝውውር ነገር በትልቁ ይጠበቃል። ፓሪሰን ዠርሜን፣ ሊቨርፑል እንደዚሁም ሌሎች በርከት ያሉ ክለቦች አርሰናልን ጨምሮ ስማቸው እየተያዘ ነው። ማን ይፋዊ ጥያቄ ያቀርባል? በቀጣይ ይጠበቃል። ባርሴሎና ለሚያደርገው የመጀመሪያ የሜዳ ጨዋታ ካምፕኑን የመጠቀሙ ነገር አሁንም በጥያቄ ምልክት ውስጥ እንዳለ ይታወቃል። ላፖርታ በተቻለን አቅም ወደ ሜዳው ለመመለስ ጥረቶችን እያደረገ ነው። ሙከሮች ተጠናክረው ቀጥለዋል። ያው ካልተሳካ ግን አማራጮችን እንመለከታለን ብለዋል። ያው በሌላ ሜዳ ላይ ለመጫወት ይገደዳሉ። በተለይም የአውሮፓ ሻምፒዮንስ ሊግን አንድ ስቴዲየም ላይ ማድረግ ከጀመሩ ከዛ ስቴዲየም ውጭ መጠቀም እንደማይችሉ ይታወቃልና ካምፕኑን ለማድረስ የተቻለ ርብርብ እየተደረገ እንደሆነ የጠቀሱት ሁዋን ላፖርታ ካልተሳካ ሌሎች አማራጮችን እንመለከታለን፣ አላማችን ግን በቶሎ ወደ ካምፕኑ መመለስ ነው ብለዋል። ሌላው እሳቸውም ያነሱት በጣም አነጋጋሪው ነገር በላሚን ያማል ድግስ ላይ አለመገኘት ያስቆጭቶኛል ብለዋል። የባርሴሎናው ፕሬዚዳንት ሁዋን ላፖርታ ከሰሞኑ መነጋገሪያ ለነበረው የላሚን ያማል የልደት ድግስ ጋር በተያያዘ ለቀረበላቸው ጥያቄ የምነግራችሁ ነገር ቢኖር በድግሱ ላይ አለመገኘቴ እንደ ቆጨኝ ብቻ ነው ሲሉ ተደምጠዋል። ከቀናት በፊት የአትሌቲኮ ማድሪዱ ፕሬዚዳንት ሚዲያዎች ስለ ላሚን ያማል ድግስ ሲጠይቋቸውም ብጠራ ሄድ ነበር የሚል አነጋጋሪ ምላሽ መስጠታቸው ይታወቃል። ከላሚን ያማል የልደት ድግስ ጋር በተያያዘ የስፔን መንግስት ምርመራ እያደረገበት እንደሆነ ይታወቃል። በተለይም በፕሮግራሙ ላይ እንዲታደሙ የተደረጉ ግለሰቦችን ክብር የጎደለ ነገር ተደርጎ እንደሆነ በሚል ነው። የላሚን ያማል የ18 ዓመት ልደት አነጋጋሪነቱ እንደቀጠለ ነው። ከዛ በተረፈ ግን የሁዋን ላፖርታም የልደቱ ላይ አለመገኘት ሁሌም እንደሚያስቆጫቸው ነው ትላንት በነበረው ጋዜጣዊ መግለጫ ላይ ከጋዜጠኞች ሲነሳላቸው ምላሽ የሰጡት። እዛው ስፔን እንቆይ። አትሌቲኮ ማድሪድ የ27 ዓመቱን ስሎቫኪያን የመሃል ተከላካይ ወይም የቀኝ መስመር ተከላካይ ዴቪድ ሃኖክን ከፌይኖርድ እስከ 2030 በ30 ሚሊዮን ዩሮ እና እየታየ በሚጨመር የዝውውር ሂሳብ ማስፈረማቸውን በትላንትናው ዕለት ይፋ አድርገዋል። ስለዚህ ዝውውር ቀደም ባለው መረጃችን ነግረናችኋል። የክርስቲያኖ ሮናልዶን የጆርጌ ጄሱስን ቡድን አልናስርን ሊቀላቀል ከጫፍ ደርሶ ነበር። በፋይናንስ ሁኔታ ምክንያት ነው ዝውውሩ ያልተሳካው። በዚህ ምክንያት ተጫዋቹ በቀጥታ ወደ ስፔን መጥቶ ለአትሌቲኮ ማድሪድ ፊርማውን ለማኖር ከስምምነት ከደረሰ በኋላ በትላንትናው ዕለት የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ በኋላ ፊርማውን አኑሯል። ለሚቀጥሉት 5 ዓመታት ይቆያል። 30 ሚሊዮን ዩሮ ይከፍላል አትሌቲኮ ማድሪድ። እንዲሁም የተጫዋቹ ብቃት እየታየ የሚጨመር ጥቂት ገንዘብ እንዳለም ፋብሪዚዮ ሮማኖ አረጋግጧል። ሮናልዶ በፖሊስ መኪና መወሰዱን አረጋግጠናል። ውድ ቤተሰቦቻችን ወዴት ነው የተወሰደው የሚለውን እንመልከት። ክለቡ አልናስር በኦስትሪያ በሚያደርገው ቅድመ ውድድር ዝግጅት ላይ ለመሳተፍ ሳልዝቡርግ አየር ማረፊያ ሲደርስ ሮናልዶን ለመመልከት የመጣው ሕዝብ ከቁጥጥር ውጭ ይሆናል በሚል ስጋት ስላደረባቸውም እንግዲህ የኦስትሪያ ፖሊሶች ሆን ብለው ክርስቲያኖ ሮናልዶን ከኤርፖርት በፖሊስ መኪና ነው የወሰዱት። ይህም ለደህንነት ሲባልና ሮናልዶ በፍጹም የፖሊስ መኪና ውስጥ ይኖራል በሚል ግምት ስለማይሰጥ ነው ተብሏል። ለሮናልዶ ደህንነት ሲባል የተደረገ ነው። ከዚህ በፊት ሮናልዶ ወደ ኢራን ሲሄድ የገጠመው ነገር ነበረ፣ ልምምድ ለማድረግ እስኪቸገሩ ድረስ። በኋላም ላይ ደግሞ አንድ ሴትን አቅፋል በሚልም እንግዲህ እንቀጠዋለን እስከ መባለም ደርሶ ነበረ። ሮናልዶ አሁን ደግሞ በኦስትሪያ ላይ ለደህንነቱ ሲባል በፖሊስ መኪናም የአልናስርን ቡድን እንዲቀላቀል ተደርጓል። አርጀንቲናዊው የስምንት ጊዜ የባሎንዶር አሸናፊው ሊዮኔል አንድሬስ ሜሲ በጨዋታ ላይ የሚያደርገውን እንቅስቃሴ የሚቀርጽ ካሜራ ሊዘጋጅ መሆኑ ተረጋግጧል። የሊዮኔል ሜሲን እንቅስቃሴ የሚቀርጽ ራሱን የቻለ ካሜራ እንደሚዘጋጅ ሲገለጽ ቪዲዮ በማህበራዊ ትስስር ገጽ በቀጥታ ስርጭት ያገኛል ማለት ነው። የሊዮኔል ሜሲ እንቅስቃሴ ላይ የሚያተኩረው የቀጥታ ስርጭት ከሐምሌ 25 2017 በኋላ በጨዋታ ላይ እንደሚኖር ይፋ ተደርጓል። ስለዚህ በኢትዮጵያን አቆጣጠር ከሐምሌ 25 ጀምሮ የሊዮኔል አንድሬስ ሜሲን እንቅስቃሴ በቀጥታ ስርጭት መከታተል ትችላላችሁ ማለት ነው። ይህም ገቢ ይጨምራል በሚል የተደረገ ነገር እንደሆነ መረጃዎች ደርሰውናል። እንግዲህ ኢንተር ማያሚ ቤት የሊዮኔል አንድሬስ ሜሲ ተጽዕኖ በቅርብ ጊዜ በጣም ጨምሮ ተመልክተናል። በሰባት የመጨረሻ ጨዋታ በስድስቱ ላይ ሁለት ሁለት ግቦችን ሲያስቆጥር እንደዚሁ ተመልክተን ነበረ። ኢቫን ፈርጉሰን አዲሱ የሮማ ተጫዋች ብራይተንን ለቆ ከተቀላቀለ በኋላ ትላንትና በዝግ ስቴዲየም አንድ ጨዋታ ተካሂዶ ነበረ። እናም ሮማ ጨዋታውን ወደ 5-0 አካባቢ አሸንፏል። እስከ ረፍት ድረስ 4-0 ነበሩ። ግን በጨዋታው ላይ አዲስ ፈራሚያቸው ኢቫን ፈርጉሰን አራት ግቦችን አስቆጥሯል። በዝግ በነበረው የወዳጅነት ጨዋታ ሮማዎች በዚህ ሳምንት ሌላ ተጠባቂ የወዳጅነት ጨዋታ እንደሚያደርጉ ይጠበቃል። የትላንትናው ግን በዝግ ስቴዲየም ብቻ የነበረ ጨዋታ ነው። ገና በመጀመሪያው ጨዋታ ኢቫን ፈርጉሰን አራት ግቦችን አስቆጥሯል። ያልተሳካ የውሰቱን በዌስትሃም ካሳለፈ በኋላ አሁንስ በሮማ ቤት እንዴት ያለ የውድድር ዓመትን ያሳልፋል የሚለው በትልቁ የሚጠበቅ ነው የሚሆነው። ተጫዋቹም በቀጣይ ውድድር ዓመት የሮማ ተጫዋች ሆኖ ፊርማውን ከሰሞኑ እንዳኖረ ይታወቃል። የጣሊያን ሴሪዮ ክለብ ዩቬንቱስ የመሃል ሜዳ ተጫዋች ዳግላስ ሉዊዝ ላይ የዲሲፕሊን እርምጃ እንደሚወስድ ይፋ ተደርጓል። ብራዚላዊ የመሃል ሜዳ ተጫዋች ዳግላስ ሉዊዝ በክለቡ ልምምድ ላይ ቀርቦ ሪፖርት አለማድረጉ ተገልጿል። ተጫዋቹ በዚህ ክረምት የዝውውር መስኮት ዩቬንቱስን በመልቀቅ ወደ እንግሊዝ ዳግም የመመለስ ፍላጎት እንዳለው ይታወቃል። ተጫዋቹ በዩቬንቱስ ያለው ግንኙነት መሻከሩ ሲገለጽ በቀጣይ ክለቡን ለመልቀቅ እንደሚፈልግም ይታወቃል። የ27 ዓመቱ ዳግላስ ሉዊዝ ባለፈው የውድድር ዓመት በቋሚነት ገብቶ የተጫወተው በሶስት የጣሊያን ሴሪ ጨዋታዎች ነበረ። በትልቁ ፈልገው የወሰዱት ተጫዋች ነበረ። እሱም ዩቬንቱስ ሲፈልገው አላቅማማም ነበረ በወቅቱ።
አሁን ላይ ግን ከዩቬንቱስ ጋር ትልቅ ሰጣ ገባ ውስጥ ገብቷል። ዳግም ወደ ፕሪሚየር ሊጉ ሲመለስ እነ ዌስትሃም ዩናይትድ፣ ኤቨርተን ከዛ ደግሞ ማንቸስተር ዩናይትድ የተጫዋች ቅያሪ አካል ያደርገዋል በሚልም ስሙ በስፋት ሲነሳ ነበረ። አሁን ግን እናት ክለቡ ዩቬንቱስ ተጫዋቹ በልምምድ ወቅት ሪፖርት አለማድረጉን ተከትሎ እንግዲህ ቅጣት ለማስተላለፍ ከውሳኔ መድረሳቸውን ነው ስካይ ስፖርት በዘገባው ይዞት የወጣው። ማርካ በተጠናቀቀው የውድድር ዓመት አሰልጣኞች ክለቦቻቸውን ላበቁበት ክብር ደረጃና ባሰለጠኑበት እና ባገኙት ውጤት ተመርክዞ የውድድር ዓመቱ ምርጥ አሰልጣኝን መርጧል። ይህ የማርካ ነው ውድ ቤተሰቦቻችን። ማርካም ሶስት ምርጥ አሰልጣኞችን ሲመርጥ አንደኛ ሉዊስ ኤንሪኬን መርጧል። የፓሪሰን ዠርሜኑን ስፔናዊ አሰልጣኝ መርጧል። ከክለቦች ዓለም ዋንጫ ፍጻሜ ደርሶ ከመሸነፍ ውጪ የተቀሩትን ፍጻሜዎች በሙሉ ጠራርገው መውሰድ የቻሉ አሰልጣኝ ናቸው። ሁለተኛ ደረጃ ላይ ሃንሲ ፍሊክ ተቀምጧል። እሳቸውም ከተሳተፉበት ውድድር የአውሮፓ ሻምፒዮንስ ሊግ ላይ ተሰናበቱ እንጂ በግማሽ ፍጻሜ ከዛ ውጭ የተሳተፉባቸውን ሁሉም ውድድሮችና ፍጻሜ አሸንፈዋል። ሶስተኛ የሊቨርፑሉ ኔዘርላንድ አሰልጣኝ አርኔ ስሎት ተመርጠዋል። አርኔ ስሎት ደግሞ እንደሚታወቀው በእንግሊዝ ፕሪሚየር ሊግ በመጡበት ዓመት ሻምፒዮን ናቸው። የካራባኦ ካፕ የፍጻሜ ተፋላሚ፣ ኤፍኤ ካፕስ በጊዜ ተሰናብተዋል ሳይታሰብ። ከዛ ውጭ የአውሮፓ ሻምፒዮንስ ሊግ በፓሪሰን ዠርሜን ተሰናብተው ነበረ። ይህ የማርካም የዓመቱ ምርጥ ሶስት አሰልጣኝ ናቸው። ምናልባት የእናንተ ካለ የተለየ መንገድ ከተመለከታችሁትም እንደዚሁ በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ቃል ስፖርት ዩቲዩብ ቻናላችን ላይ ናችሁ ውድ ቤተሰቦቻችን፣ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸውና ወቅታዊ የዝውውር መረጃዎች እንሻገር። ከእንግሊዝ ፕሪሚየር ሊግ መረጃዎቻችን ጋር በድጋሚ መልካም ቆይታ ተመኘን። ኮነር ጋላገር ቼልሲን ለቆ ወደ አትሌቲኮ ማድሪድ ካመራ በኋላ ራሱን ማግኘት አልቻለም። ተጫዋቹ በተለይም የቼልሲውን ኮነር ጋላገርን ለሚያውቅ ሰው በአትሌቲኮ ማድሪድ በጣም ተቸግሮ ነበር። ዳግም ወደ ፕሪሚየር ሊግ ሲመለስ ይሄ ተጫዋች ፍላጎት አለው። ለመመለስ ፍላጎት ሲያሳይ ታዲያ እንደ ቶትናም እና ኒውካስል ዩናይትድ ያሉ ክለቦች ደግሞ ተጫዋቹን ለማስፈረም ፍላጎት ያላቸው ትልልቅ ክለቦች ናቸው ተብሏል። በአትሌቲኮ ማድሪድ ቤት የመቀጠሉ ነገር በጣም ዝቅተኛ ሆኗል። ተጫዋቹ በተለይም በራሱ ወደ እንግሊዝ ፕሪሚየር ሊግ መመለስ ይፈልጋል። በቼልሲ ቤት ጥሩ ጊዜን ሲያሳልፍ ነበረ፣ ግን ሕይወት በስፔን አልቀናውም። ክሪስታል ፓላሶች ማርክ ጉዌን ለመሸጥ ዝግጁ ናቸው ተብሏል። አሁንም ትልቅ ልዩነት የተፈጠረው የአንድ ዓመት ኮንትራት ለቀረው ተጫዋች ፓላሶች የለጠፉት የዝውውር ሂሳብ እንጂ ሊቨርፑል ተጫዋቹን የማስፈረም ጥብቅ ፍላጎት እንዳለው ይታወቃል። ጊቭሚ ስፖርት እንዳረጋገጠውም ከሆነ 45 ሚሊዮን ፓውንድ ለጥፈውበታል። አሁንም ተጫዋቹ አንድ ዓመት ኮንትራት ይቀረዋል። ከ6 ወር በኋላ በነፃ ያጡታል። 100% ከፈለገው ክለብ ጋር መደራደር ይችላል። ማርክ ጉዌ ስሙ ከቼልሲም ከአርሰናልም በስፋት ደግሞ ከሊቨርፑል ጋር ነው እየተያዘ የነበረው። በተለይም በሊቨርፑል ቤት የነ ኢብራሂማ ኮናቴ ቆይታ ጥያቄ ምልክት ውስጥ መውደቅ፣ እንደዚሁም እንደ ጀረል ኳንሳ ያለን ተጫዋች ለባየር ሌቨርኩሰን መሸጣቸው ወደዚህ ዝውውር ሲጠበቁ ነበር። የገንዘቡ ጉዳይ ነው። ምናልባት ፓላስ ለመሸጥ ክፍት እንደሆነ ሁሉ ይህ የዝውውር ሂሳቡ ላይ ቅናሽ ያደርጋሉ የሚለው በትልቁ ይጠበቃል። ሊድስ ዩናይትዶች የኦሎምፒክ ሊዮኑን ግብ ጠባቂ ሉካስ ፔሬራን ለማስፈረም ከስምምነት መድረሳቸው ተረጋግጧል። የሕክምና ምርመራና ዝውውሩን ለመጨረስም ቀጠሮ ተይዟል። በዚህ ሳምንት መጨረሻ ዝውውሩን ለመጨረስ ነው ስራዎች እየተሰሩ የሚገኙት። ከአዳጊ ክለቦች ውስጥ ሊድስ ዩናይትድም እንደዚሁ በተወዳጁ የእንግሊዝ ፕሪሚየር ሊግ ጠንካራ ስራዎችን በዝውውር መስኮቱ ላይ እየሰሩ ካሉ የፕሪሚየር ሊግ ክለቦች ውስጥ ይጠቀሳል። አሁን ደግሞ በግብ ጠባቂነት የኦሎምፒክ ሊዮኑን ግብ ጠባቂ ሉካስ ፔሬራን የግላቸው ለማድረግ እንደዚሁ የመጨረሻ ስራዎችን እየሰሩ ይገኛሉ። ቡበከር ካማራ ከአስቶን ቪላ ጋር እስከ 2030 የሚያቆየውን አዲስ የ5 ዓመት ኮንትራት በትላንትናው ዕለት ተፈራርሟል። ስለዚህ በክለቡ ለረጅም ጊዜ ከሚቆዩ የኡናይ ኤምሬ ምርጥ ተጫዋቾች ውስጥ አንደኛው ቡበከር ካማራ ነበረ። እናም ለሚቀጥሉት 5 ዓመታት በቡድኑ ይቆያል። እዛው ቪላ ቤት ቆይተን አስቶን ቪላዎች የ18 ዓመቱን የመሃል ተከላካይ ጄይዴን ካንቫቾቭ ለማስፈረም ለቱሉዝ ይፋዊ ጥያቄ አቅርበዋል። እንደ ዴቪድ ኦርንስቴይን ዘገባ ከሆነ የቱሉዝ ምላሽ ይጠበቃል። ገና የ18 ዓመት ታዳጊ ነው። እናም ወደ ክለባቸው እንዲቀላቀል ይፈልጋሉ አስቶን ቪላዎች። የመጀመሪያም እንግዲህ ጥያቄያቸውን አቅርበዋል። ምላሹ እንደደረሰ ለእናንተ ውድ አድማጮቻችን የምናደርስ ይሆናል።
ቶትናም ቤት አንድ ለየት ያለ ግጥምጥሞሽ አለ። ውድ ቤተሰቦቻችን፣ የስማቸው መጨረሻ ላይ ሰን ወይም SON ያለበት ተጫዋቾችን የማስፈረም ነገር በጣም አስገራሚ ነው። ማዲሰን፣ ጆንሰን፣ ሂዩንግ ሚንሰን፣ ሪቻርልሰን። ከነኚህ ተጫዋቾች ውስጥ ሁለቱም ሰኖች ሊለቁ ይችላሉ። ሁንግ ሚንሰን እና ሪቻርልሰን ክለቡን ሊለቁ ይችላሉ። ማዲሰን እና ጆንሰን ግን በክለቡ ይቀጥላሉ ተብሎ ይታሰባል። ግን ግጥምጥሞሹን እንዴት አገኛችሁት? ለቶትናም ፈራሚዎች ሰን ይበዛቸዋል። ከአራቱ ሰን መጨረሻ ላይ ካላቸው ግን ሁለቱ በዚህ ክረምት ክለቡ ይለቃሉ ተብሎ ይጠበቃል። የምዕራብ ለንደኑ ክለብ ቼልሲ አሁንም ተጫዋች እያስፈረመ ነው። አሁን ደግሞ ወደ ወጣቶች ትኩረት አድርጓል። ክሪስታል ፓላሱን የ18 ዓመት ታዳጊ ጄሴ ድሪን ለማስፈረም ከስምምነት ደርሷል። ተጫዋቹ የሕክምና ምርመራ እንዲያደርግም በዛሬው ዕለት ነው ቀጠሮ የተያዘለት። ውድ ቤተሰቦቻችን፣ ይህን የ18 ዓመት ታዳጊ ተጫዋች ለማስፈረም ስምንት የአውሮፓ ክለቦችን ተፋልመው አሸንፈዋል ቼልሲዎች። በተለይም ተጫዋቹ ወደ ጀርመን ለማቅናት ከጫፍ ደርሶ ነበረ። ቼልሲዎች ግን እንደለመዱት የፈለጉትን ተጫዋች አያጡምና ተደራድረው እንደዚሁ ይህንንም ተጫዋች የግላቸው ለማድረግ ከስምምነት ደርሷል። ዛሬ ሕክምና ምርመራውን አድርጎ ለቼልሲ ይፈርማል። ምናልባት ለአካዳሚው ቡድን አሊያም ለስትራስቡርግ በውሰት ይሰጣል ተብሎ ይጠበቃል። በቀጣይ የቼልሲን ውሳኔ ተከታትለን እናደርሳችኋለን። ግን የምዕራብ ለንደኑ ቼልሲ የክሪስታል ፓላሱን የክንፍ ተጫዋች ታዳጊ ጄሴ ዴሪን ለማስፈረም ከስምምነት ደርሰዋል። ቼልሲዎች በአጠቃላይ ውድ ቤተሰቦቻችን፣ በተለይም በቶድ ቦህሊና እንደዚሁም ክላርኬ ካፒታሊ ስር ከወደቀ በኋላ ወይም ከአብራሞቪች በኋላ እንደ አጠቃላይ ያስፈረሟቸው የተጫዋቾች ብዛት 48 ደርሷል። ውድ ቤተሰቦቻችን፣ almost ባለፉት 3 ዓመታት ውስጥ ቼልሲ 48 ተጫዋች ወደ ቡድኑ አምጥቷል። አሁን 49ኛውና 50ኛውን ለማስፈረም እንዲሁ ከጫፍ ደርሰዋል። እነኚህም ደግሞ ዣቬ ሲሞንስ እና ዠረል ሃቶሃ ናቸው። ከነኚህ ተጫዋቾች ጋር እንግዲህ ከፍተኛ የሆነ ድርድር እያደረገ ነው። ስካይ ስፖርት በዘገባው ይዞት በወጣው መረጃ መሰረት ትላንትና የአያክሱ ተጫዋች ዠረል ሃቶሃ ከሴልቲክ ጋር ከነበራቸው የወዳጅነት ጨዋታ ውጭ ሆኗል። እናም ተጫዋቹ በቡድኑ መቀነሱን ተከትሎ ወደ ቼልሲ የሚያደርገው ዝውውር ምን ያህል እንደተቃረበ ማሳያ ነው ብሏል። ድርድሩ በጥሩ ሁኔታ ሄዷል። ተጫዋቹን አሳምኗል። የቀራቸው ነገር አያክስን በዝውውር ሂሳብ ማሳመን ብቻ ነው። ስለዚህ almost 49ኛው ተጫዋች የመጣ ይመስላል። 50ኛው ዣቪ ሲሞንስ ይጠበቃል። የቼልሲ አዲስ ባለቤቶች እጅግ በጣም ከፍተኛ የሚባል የተጫዋች ቁጥርን አስመዝግበዋል። በየክረምትና በየጥሩ ከሚያስፈርሟቸው ተጫዋቾች ብዛት አንጻር ማለት ነው። በዛውም ልክ ቼልሲ ተጫዋቾችን ለመልቀቅ እየሰራ ነው። ለአብነት ያክል የመግዛት አማራጭ በሌለውም ግን በውሰት ውል ቼልሲዎች ማርክ ጉዌን መልቀቅ ይፈልጋሉ። እንግዲህ ለተጫዋቹ እድገት ሲባል እንጂ በቋሚነት መሸጥ እንደማይፈልጉ ተረጋግጧል። ከባርሴሎና ካመጡት በኋላ ተጫዋቹ በቂ የመጫወቻ ደቂቃን እያገኘ እንዳልሆነ ይታወቃል። ሌላኛው በቡድኑ ቆይታው እርግጥ ያለው ነው ኬረን ዲስፕሪሃልም የባለፈው ዓመት ፈራሚ ቢሆንም እዚህ ዓመት ግን ተሰናባች ዝርዝር ውስጥ እናገኘዋለን ስሙን። ስካይ ስፖርት እንዳስነበበው ከሆነ ደግሞ ኬረን ዲስፕሪሃልን የግላቸው ለማድረግ ፍላጎት ካሳዩ የፕሪሚየር ሊግ ክለቦች ውስጥ ደግሞ ፉልሃም አንደኛው ነው። እስካሁን ይፋዊ ድርድር አላደረጉም፣ ፍላጎት ግን እንዳላቸው ተረጋግጧል። በቀጣይ ለቼልሲ ይፋዊ ጥያቄ የሚያቀርቡ ከሆነ የቼልሲስ ምላሽ ከወዴት እናደርሳችኋለን። ቼልሲ ባለፉት 10 ዓመታት ውስጥ ውድ ቤተሰቦቻችን ብዙ ገንዘብ ለተጫዋች ዝውውር ያወጣም ክለብ ነው። ወደ 2.7 ቢሊዮን ዩሮ ወጪ ያደረገ የእንግሊዝ ፕሪሚየር ሊግ ቀዳሚው ክለብ ነው። ከዛ ማንቸስተር ሲቲ ሁለተኛ፣ ማንቸስተር ዩናይትድ ሶስተኛ፣ አርሰናል አራተኛ፣ ሊቨርፑል አምስተኛ፣ ቶትናም ስድስተኛ። ባለፉት 10 ዓመታት ውስጥ እጅግ በጣም ውድ ገንዘብ ለተጫዋች ዝውውር ያወጡ ናቸው። በዛውም ልክ ግን ባለፉት 10 ዓመታት ውስጥ ቼልሲ ይሄ ሁላ ገንዘብ ወደ 2.7 ቢሊዮን ወጪ ቢያደርግም ወደ ካዝናውም ከተጫዋች ሽያጭ ገቢ በማግኘት ቀዳሚው ክለብ ነው። 1.7 ቢሊዮን ዩሮ፣ ቢያንስ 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 እስከ 1.2 ቢሊዮን ዩሮ ብቻ ወጪ እንዲያደርግ ያገዘውን 1.7 ቢሊዮን ዩሮ ወደ ካዝናው አስገብቷል። ይህም በርከት ያሉ ተጫዋቾችን ሸጦ ነው። ሲቲ ሁለተኛው ነው በርካታ ገንዘብ ያገኘ፣ ሊቨርፑል ሶስተኛ፣ ቶትናም አራተኛ፣ ማንቸስተር ዩናይትድ አምስተኛ፣ አርሰናል ስድስተኛ ነው ከተጫዋች ሽያጭ ገቢ በማግኘት። ቼልሲ ግን ሲገዛም አውጥቶ ነው፣ ሲሸጥም በደንብ አድርጎ ነው። ይህንንም በቅርብ ዓመታት ውስጥ በደንብ እያስመለከተን ይገኛል።
በዚህ ዓመት ደግሞ ሊቨርፑል ነው በእንደዚህ አይነት መንገድ ስሙን የምናገኘው። ሊቨርፑል በዚህ ክረምት እስካሁን ወደ 295.5 ሚሊዮን ፓውንድ ወጪ አድርገዋል ለተጫዋች ዝውውር። ገና ይቀራል። በሊቨርፑል በኩል አሁንም ሌሎች ዝውውሮች ይፈጸማሉ ተብሎ ነው እየታሰበ የሚገኘው። በአለፉት 10 ዓመታት ውስጥ እንግዲህ ካወጡት ወጪ አንጻር ብንመለከት ቼልሲ ነው ባለፉት 10 ዓመታት ውስጥ እንግዲህ ውድ ዋጋ ያወጣው ብለናችሁ ነበር። አሁን ግን በዚህኛው የውድድር ዓመት በተለይ ሊቨርፑል ትልቅ ገንዘብን ወጪ አድርጓል። በቀጣይነትም ተጫዋቾችን ያመጣል ተብሎ ይታሰባል። በተለይም ፊት መስመሩ ላይ ተጫዋቾችን ለማስፈረም ያወጣው ወጪ እጅግ በጣም ከፍ ያለም እንደሆነ ይታወቃል። አንደኛው ወደ ቡድኑ የመጣው ሁጎ ኤኪቲኬ እንደሆነ ይታወቃል። ውድ ቤተሰቦቻችን፣ ሁጎ ኤኪቲኬ አሁን ያለውን ቀመር ብንሰራው ከሳላ ጋር ብንደምረው የባለፈውን የውድድር ዓመት የሁለቱን የግብ አስተዋጽኦም ግብ ሲደመር assist 91 ነው የሳላህና የሁጎ ኤኪቲኬ። ሊቨርፑልን ቀጣይ ዓመት መግጠም ፈተናው ከበድ ያለ እንደሆነ ማሳያ ቁጥር ተደርጎ ሊወሰድ ይችላል። ሌላ በጣም ትልቅ ማሳያ ቁጥር እንጨምርላችሁ። ኢሳቅ ወደ ቡድኑም እንዲመጣ እየተሰራ እንደሆነ ይታወቃል። ሶስቱን ከደመርን ኤኬቴኬ፣ ኢሳክና ሳላ ተሳክቶ ኢሳክ ከፈረመ ከዛ ቨርዝን ስንደምር ደግሞ 154 የግብ ተሳትፎ አላቸው። ይህ እጅግ በጣም የተጋነነ የሚባል ቁጥር ነው በአንድ season ውስጥ የተመለከትነው። እንግዲህ ኢሳክን ብናወጣው ኤኪቲኬ፣ ሳላና ቨርዝ አሁን ተጣምረዋል። ኢሳክ ሲጨመር ነው የኛው ቁጥር የሚመጣው 154። የሊቨርፑል ፊት መስመር ጥራት እጅግ በጣም አስገራሚ ነው። ምናልባት ግን አንድ ጥያቄ በዚሁ አጋጣሚ ለሊቨርፑል ደጋፊዎች እናንሳ። ማድሪድ ፊት መስመሩ እጅግ በጣም ጥራት አለው። ከወገብ በታች ግን ቡድኑ በጣም ደካማ ነው። ካርሎ አንቸሎቲም ብዙ ጊዜ ደጋግመው የተናገሩት ያንን ነው። ሊቨርፑል በስፋት እየተንቀሳቀሰ ነው ፊት መስመሩ ላይ። በእርግጥ ተከላካይም ግብ ጠባቂ አምጥቷል። ሚዛኑን የጠበቀ ይመስላችኋል የቡድናችሁ? ምልከታችሁን አስፍሩልን። ቨርጅል ቫንዳይክ ስለ አዲሱ ፈራሚ ሁጎ ኤኬቴኬም ተጠይቆ ነበረ። ጠንካራ ሰው ነው፣ እናም ጅማሮን ወድጄለታለሁ። በቻለው ጊዜ ሁሉ ለእኛ አስፈላጊውን ነገር እንደሚሰጠን እርግጠኛ ነኝ። ዋናው ነገር ለቡድናችን መፈረሙ ነው። ከዛም ከቡድናችን ጋር ብዙ ባህል ይማራል፣ እሱም የራሱን ያስተምረናል። ቡድኑን በሚጠቅምበት መንገድም ግልጋሎት እንደሚሰጥ እርግጠኛ ነኝ ሲል ተደምጧል። ትላንትና ወዲያው ነበረ ቡድኑን ተቀላቅሎ ልምምድ ሲሰራ የነበረው ሁጎ ኤኪቲኬ። በነገው ዕለት እንግዲህ ጨዋታ ያደርጋል ሊቨርፑል። በዛ ጨዋታ ላይ የመጀመሪያ ጨዋታውን በሊቨርፑል መለያ ያደርጋል ተብሎ ይታሰባል ሁጎ ኤኪቲኬ። ከአሌክሳንደር ኢሳክ ጋር በተያያዘ ውድ ቤተሰቦቻችን ሊቨርፑል ስራዎችን እየሰራ እንደሆነ በምሽት መረጃችን በሰበር አደረስናችሁ። ኢሳክ በተለይም ኒውካስል ዩናይትድን ለመልቀቅ ፍላጎት ማሳየቱም ከቅድመ ውድድር ዝግጅት ውጭ መደረጉ የሊቨርፑል እንቅስቃሴ ምን ያህል እዚህ ዝውውር ላይ ተጽዕኖ እንደፈጠረ ማሳያ ነው። ሊቨርፑል እንግሊዝ ሪከርድ የሆነ የዝውውር ሂሳብ ያወጣል ተብሎ ይታሰባል። የኤፍኤስጂ ስራ አስፈጻሚ ቢል ሆጋን ዓለም አቀፍ ከዋክብቶችን ወደ አንፊልድ እያመጣን ነው። እነዚህ የምንጠቀምባቸውና የምንፈልጋቸው ነገሮች ናቸው ወይም ተጫዋቾች ናቸው። በዓለም ዙሪያ ስኬታማ መሆን እንፈልጋለን። ስለዚህ ለዛ ስኬት የሚያግዙን አይነት ተጫዋቾችን ወደ ቡድኑ እያመጣን ነው ሲሉ ተደምጠዋል። ሊቨርፑል ቀጣይም እንግዲህ ተጫዋች ያመጣል ተብሎ ሲታሰብ ያውም የፕሪሚየር ሊግ ውዱ ዝውውር ኢሳክ የመሆን እድሉ እንደዚሁ ሰፊ ነው ተብለዋል። የሉዊስ ዲያዝ ነገር በተቻለ ፍጥነት እልባት ይሰጠዋል ብሏል ፋብሪዚዮ ሮማኖ። በተለይም ተጫዋቹ በባየር ሙኒክ ይፈለጋል። ሊቨርፑል ቤት የመጫወቻ ደቂቃ ማግኘት አሁን ፊት መስመሩ ላይ በጣም አዳጋች ነው። በተለይም እየተጨመሩ ተጫዋቾችን ብዛት ካየን አሁን እንኳን ሁጎ ኤኪቲኬ እና ፍሎሪያን ቪርዝ ፊት መስመሩ ላይ ተጨምረዋል። ጋክፖ አለ፣ ራሱ ዲያዝ፣ ኑኔዝ እናም ሊቨርፑል ቤት የተወሰኑ ሽያጮች እንዳሉ ምንም ጥርጥር የለም። ከዚህ ውስጥ የሉዊስ ዲያዝ ይጠበቃል። ተጫዋቹ ራሱ ለአዲስ ፈተና ክለቡን መልቀቅ ይፈልጋል። መዳረሻው ሙኒክ የመሆን እድሉ ሰፊ ነው። ከፈላጊዎቹ ዘንድ አሁን ህልውናው ያለ የሙኒክ ነው። ቀጣይ የተሻሻለ የዝውውር ሂሳብም ለማቅረብ ፍላጎት አለው። 67.5 ሚሊዮን ዩሮ የዝውውር ሂሳብ ውድቅ ተደርጎባቸው እንደነበረ ይታወቃል። ትላንትና ሊቨርፑሎች ካይታክ ስቴዲየም ላይ ልምምድ አድርገው ነበረ። በሩቅ ምስራቅ ይገኛሉ። 25,000 ደጋፊዎች በስቴዲየም ታድመው የሊቨርፑልን ልምምድ በቀጥታም ተከታትለዋል። የሊቨርፑል አዲስ ፈራሚዎችን ጨምሮ ነባር ተጫዋቾች ልምምድ ሲያደርጉ ለመመልከት ነው እንግዲህ እነኚህ 25,000 ደጋፊዎች በስቴዲየም የተገኙት። ያው በክለቦች የቅድመ ውድድር ዝግጅት ላይ አቋምን መፈተሽ ብቻ ሳይሆን ገቢን መጨመር የደጋፊ ቁጥርን ማሳደግም እንደሆነ ይታወቃል።
ፋብሪዚዮ ሮማኖ ከማንቸስተር ዩናይትድ ዝውውር ጋር በተያያዘ በርከት ያሉ መረጃዎችን ይዞ ወጥቷል። ፋብሪዚዮ ሮማኖ በተለይም ከግብ ጠባቂ እስከ አጥቂ ባለው ሁኔታ ላይ ነው ተጨባጭ ያልሆነ መረጃ ያጋራው። ማንቸስተር ዩናይትድ በተለይም በግብ ጠባቂ ዙሪያ አሁንም ቅድሚያ የሰጡት በተለይም በስካውቶች ረጅም ጊዜ ምልመላ የተደረገበት ሴን ላመንመንስ ነበረም። ይህንን ግብ ጠባቂ ለማምጣት እስካሁን ማንቸስተር ዩናይትድ ይፋዊ ጥያቄ አላቀረበም። ግን በርከት ያሉ የማንቸስተር ዩናይትድ መልማይ ክፍል ኃላፊዎች ለረጅም ጊዜ የተመለከቱት ግብ ጠባቂ ነው። እናም በማንቸስተር ዩናይትድ በኩል ይህን የሚደነቀውን ተጫዋች ማምጣት ከእቅድ ውስጥ አንዱ ነው ብሏል። ከሰሞኑ ኤሚሊያኖ ማርቲኔዝን ከአስቶን ቪላ ለመግዛት ባደረጉት ጥረት የውሰት ውል ነበር ያቀረቡት። ጥያቄው ወዲያው ነበር ውድቅ የተደረገባቸው። ኤሚሊያኖ ማርቲኔዝ አሁንም ዩናይትድን እየጠበቀ ነው። ዩናይትድ ደግሞ ኤሚሊያኖ ማርቲኔዝን በቋሚነት ማስፈረም አልፈለገም። ምክንያቱ ግልጽ ነው። አንድሬ ኦናና እያለ እሱን ማምጣት አይፈልግም። በርከት ያሉ የዩናይትድ ደጋፊዎች በነገራችን ላይ በሀሳብ መስጫ ሳጥናችን ላይ ኤሚሊያኖ ማርቲኔዝ ጥሩ ግብ ጠባቂ ቢሆንም ዩናይትድ ካለበት ችግር አንጻር ግን ከኦናና በተሻለ መፍትሄ አይሆንም እያሉ ነው። ምናልባት ሴን ላመንስን በማንቸስተር ዩናይትድ ዝርዝር ውስጥ ያለ ግብ ጠባቂ ነው። በቀጣይ በትልቁ ይጠበቃል። ሌላው ፋብሪዚዮ ሮማኖ ከማንቸስተር ዩናይትድ የአጥቂ ዝውውር ጋር በተያያዘ ማንቸስተር ዩናይትዶች ለረጅም ጊዜ የተከታተሉት ኦሌ ዋትኪንስን በተመለከተ ለአስቶን ቪላ ቅርብ የሆኑ ሰዎችን አነጋግረዋል። በዝውውሩ ጉዳይ ላይ በአስቶን ቪላ በኩል አቋማቸው አሁንም ግልጽ ነው። ተጫዋቹን በዚህ ክረምት ለመሸጥ የግድ የሚፈልጉት 60 ሚሊዮን ፓውንድ ገንዘብን ይፈልጋሉ። ማንቸስተር ዩናይትድ ይህን መክፈል አይፈልግም። ስለዚህ በማንቸስተር ዩናይትድ በኩል በተለይም በቪላ ከዩናይትድ የሚፈለግ ተጫዋች ካለ ዩናይትድ የማይፈልጋቸውም ቀጣይ የማይጫወታቸው እንደ አንቶኒ፣ ታይረል ማላሲያ እንደዚሁም ጄደን ሳንቾ፣ አሌሃንድሮ ጋርናቾን የመሳሰሉ ተጫዋቾች ገበያው ላይ አሉ። ራሽፈርድን በክረምት በጥር ሰጥተው ነበረ። ስለዚህ ዩናይትድ ለአስቶን ቪላ ተጫዋች በውሰት ሲሸጥ የመጀመሪያው የሆነምና ለኦሌ ዋትኪንስም የዝውውር አካል ሊያደርጉ ይችላሉ እየተባለ ነው። ግን ዩናይትድ ከዋክብቶቹን የአካዳሚ ፍሬዎችን በእንደዚህ አይነት መልኩ መልቀቁ ተገቢ አይደለም የሚለውን ሀሳብ በርካታ ዩናይትዷን እየተጋሩት ሆኖ ሳለ ለኦሌ ዋትኪንስስ የዝውውር አካል ቢሆኑ አዋጭ ነው ብላችሁ ታስባላችሁ? የምልከታችሁን አጋሩን። ከዚህ ጋር በተያያዘ ምናልባት ለዩናይትድ ደጋፊዎች መረጃ ለማጥራት ያክል ማንቸስተር ዩናይትድ ከኢሳክ ጋር በተያያዘ ምንም እንቅስቃሴ አላደረገም። በዩናይትድ የአጥቂ ዝርዝር ውስጥም የለም አሌክሳንደር ኢሳክ። ያው ትላንት ምሽት እንደነገርኳችሁ ሳሙኤል ሉከረስ ይህንን ሀሳብ በደንብ ነው ያብራራው። ዩናይትድ አጥቂ ይፈልጋል። አጥቂ እስካላስፈረመ ድረስ ገበያው ላይ አሉ ከተባሉ አጥቂዎች ጋር ሁሉ ስሙ ይያዛል ባለው መሰረት የተያዘ እንጂ ዩናይትድ ከኢሳክ ጋር በተያያዘ ምንም አይነት እንቅስቃሴን አላደረገም። ወደ ዩናይትድ እንዲመጣ ከሚፈለገው ኦሊ ዋትኪንስ ጋር በተያያዘ ውድ ቤተሰቦቻችን ብሪያን ምቤሞ ጋር አንድ ላይ በብሬንትፎርድ በተለይም በሻምፒዮንሺፕ ተጫውተው ነበረ። 2019/20 ውድድር ዘመን ብሪያን ምቤሞና ዋትኪንስ በጋራ በመሆን ለብሬንትፎርድ 42 የግብ ተሳትፎን አስመዝግበዋል። እንግዲህ ማንቸስተር ዩናይትድ ብሪያን ምቤሞን የግሉ አድርጓል። የቀረው ነገር አሁን የኦሌ ዋትኪንስ ዝውውር ነው። ምናልባት እነኝን ሁለት ተጫዋቾች ዳግም ሊያጣምር ይችላል። ሁለቱ አንድ ላይ እንግዲህ ከዛሬ 6 ዓመት በፊት 42 የግብ አስተዋጽኦ የነበራቸው ተጫዋቾች ናቸው። ብሪያን ምቤሞ ዘንድሮ ደግሞ እጅግ በጣም አስደናቂ የውድድር ዓመትን ያሳለፈበት ነው። ከዚህ ጋር በተያያዘ በነገራችን ላይ ብሬንትፎርድ የዓመቱ ምርጥ ተጫዋች ብሪያን ምቤሞ ሆኖ በትላንትናው ዕለት ተመርጧል። የተጫዋቹን ሌላ አስደናቂነት ማሳየት ነው ማሳያ ቁጥር ነው። የማንቸስተር ዩናይትድ ህይወቱ ይሳካል አይሳካም ሌላ ጥያቄ ሆኖ ማለት ነው። ግን የተጠናቀቀ የውድድር ዓመት የብሬንትፎርድ ምርጥ ተጫዋች፣ የቀጣይ የውድድር ዓመት የፕሪሚየር ሊጉ ምርጥ 11 እጩ ከሆኑ ተጫዋቾች ውስጥም ብሪያን ምቤሞ አንደኛው እንደሆነ ይታወቃል። የባርሴሎናው ፕሬዚዳንት ሁዋን ላፖርታ ማርከስ ራሽፎርድ የእሱ ህልም በማንቸስተር ዩናይትድ ብቻ መሆን እንደነበረ ገልጿል። ራሽፎርድ ታማኝ ነው ያሉት ሁዋን ላፖርታ እሱ ህልሙ ለማንቸስተር ዩናይትድ ብቻ መጫወት እንደነበረ አረጋግጠዋል። ይህም ነው የዩናይትድ ደጋፊዎችን አንዱ እያስቆጨ ያለው። የአሰልጣኝ ቆይታ 100% ሳይረጋገጥ የአካዳሚ ተጫዋቾችን ለዩናይትድ እንግዲህ ለማሊያ የሚጫወቱ ተጫዋቾችን በቡድን ውስጥ ማሻሻል ሲቻል ለምን ይለቃሉ በሚል ቅሬታ እንዲቀርብ ያደረገውም አንደኛው ነበረ። አክለውም እሱ የእግር ኳስ ሕይወቱን በማንቸስተር ዩናይትድ በማጠናቀቅ ላይ ስራዎችን እየሰራ ነበረ፣ ግን እንደታሰበው አልሆነለትም። አዲስ ነገር ተፈጥሯል፣ አሁን ከኛ ጋር ይገኛል ብለዋል። ስለ ራሽፈርድ አሁንም ሁላችንም ከምናውቀውም በላይ የብቃቱን ሁኔታ ደግሞ በቀጣይነትም ያሳየናል ብለን እናስባለን። ከኛ ጋር መሆኑ ጥሩ ነው፣ ለእኛ ፈርሟል፣ ይህ አስደሳች ብለውታል። በዩናይትድ ግን ታማኝነቱን ሳያደንቁለት አላለፉም። ሁዋን ላፖርታ በእርግጠኛም ደጋግመን ነግረናቸዋል። ራሽፈርድ ስለ ዩናይትድ መቼም መጥፎ ነገር እንደማይናገርና በሄደበት ሁሉ የዩናይትድን ስም አንስቶ እንደሚያመሰግን ይታወቃል። በዩናይትድ ዛሬ አዲስ እውነት ይጠበቃል። ወደ ቤተሰቦቻችን አሰልጣኝ ሩበን አሞሪም ከፕሪሚየር ሊግ ጨዋታ መጠናቀቅ በኋላ ወደ ሆንግ ኮንግ ሲያቀኑ እንግዲህ ጋዜጣዊ መግለጫ የመስጠት ግዴታ ነበረባቸው። አሁን ዳግም በአሜሪካም ከ summer season ኑ በፊት ማለት ነው፣ ይሄ የ pre-season ጨዋታ በፊት ጋዜጣዊ መግለጫ ይሰጣሉ። ጋዜጣዊ መግለጫው በዛሬው ዕለት ነው የሚሰጠው። እኛም ለማንቸስተር ዩናይትድ ደጋፊዎች ሩበን አሞሪም ከረጅም ጊዜ በኋላ የሚሰጡትን ጋዜጣዊ መግለጫ እንደዚሁ ተከታትለን ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። በእንግሊዝ ፕሪሚየር ሊግ ታሪክ የፕሪሚየር ሊግ የዓመቱ ምርጥ ተጫዋችን ሁለት ጊዜ ያሸነፉ አምስት ተጫዋቾች ብቻ ናቸው። ሳላ፣ ኬቨን ደብሩይነ፣ ክርስቲያኖ ሮናልዶ፣ ቴሪ ዳንኤል ኦነሪ ይህንን ሁለት ሁለት ጊዜ አድርገውታል። አምስተኛው ሰው ግን በጣም አስገራሚ ነው። ወደኋላ ብንመለስ በዩናይትድ የእግር ኳስ ታሪክ ውስጥ በመከላከል ስፍራ ላይ በጣም ወሳኙ ተጫዋች ኒማንያ ቪዲች ነው። ሁሉም የአጥቂ ስፍራ ተጫዋቾች ናቸው ወይ የአማካይ ስፍራ ተጫዋቾች ናቸው። ሁለት ሁለት ጊዜ ፕሪሚየር ሊጉ የዓመቱ ምርጥ የተባሉት። ተከላካይ ሆኖ ይህን ያደረገ ብቸኛው ተጫዋች ኒማንያ ቪዲች ነው። ቪዲች በማንቸስተር ዩናይትድ ታሪክ የማይረሳው ተከላካይ ነው። በርካታ ዩናይትዳውያን የሚመኙት አይነት ተከላካይ አሁን በቡድናቸው ውስጥ ቢኖር በተለይም ምናልባትም ሊሳንድሮ ማርቲኔዝ በዚህ ደረጃ ስሙ በስፋት ይነሳል። ከሊሳንድሮ ማርቲኔዝ ጋር በተያያዘም ጉዳት ላይ እንደነበር ይታወቃል። መጠነኛ ልምምዶችን ሰርቷል። ከዋናው ቡድን ጋር ግን ጨዋታ ለማድረግ ዝግጁ ነው ዝግጁ አይደለም የሚለውን ነገር ጨምሮ የዛሬው የሩበን አሞሪም ጋዜጣዊ መግለጫ ላይ ልንሰማው እንችላለን። ማይክል አርቴታም በዚህ 2 ዓመት ብቻ አምስተኛ ስፔናዊን ተጫዋች አስፈርሟል። አምና ዴቪድ ራያን እና እንደዚሁ ሚኬል ሜሪኖን ካመጣ በኋላ ስፔናዊ አሰልጣኝ ቀጣይ የውድድር ዓመት ዘንድሮ ማለት ነው ስፔናውያን ቁጥርም ከፍ አድርጓል፣ ሶስት አደርሷቸዋል። ግብ ጠባቂው ኬፓ አሪዛባላጋ፣ የአማካይ ስፍራ ተጫዋች ዙቢሜንዲ፣ አሁን የተከላካይ ስፍራ ተጫዋች ወጣቱን ክርስቲያን ሞስኬራን ትላንት አስፈረሙ። እንደ አጠቃላይ በማይክል አርቴታ ዘመን ስፔናውያን መፈረማቸው ብቻ ሳይሆን ከዓመት ዓመት የፈራሚዎቹም ቁጥር ከፍ እያለ ነው። አርሰናላውያን ከስፔናውያን ጋር ሆናችሁ ቡድናችሁ ዋንጫስ ዘንድሮ ይቀርባል ወይ ወይም ዋንጫ የማንሳት አቅሙን ይጨምራል ወይ? እነኚህ አዲስ ፈራሚዎች የግል ምልከታችሁን አስፍሩልን። አርሰናሎች በሪያል ማድሪድ በጥብቅ የሚፈለገውን ተከላካያቸው ዊሊያን ሳሊባንም ጉዳይ በተመለከተም እልባት ለመስጠት ስራዎችን እየሰሩ ነው። አንድሪያ ቤርታና ሚኬል አርቴታ በአርሰናል ቤት የፈራሚ ጉዳይ ላይ ብቻ አይደለም ትኩረት የሰጡት፣ አዲስ ፈራሚ ላይ አሁን ትኩረትም ሰጥተው እየሰሩ ከሚገኙባቸው ነገሮች ውስጥ የተጫዋቾችን ኮንትራት ማራዘም ነው። ታዲያ አርሰናሎች በሪያል ማድሪድ አይን ውስጥ የወደቀውን ሳሊባን ኮንትራት ለማራዘም አሁንም ጠንካራ ስራዎችን እየሰሩ ነው። በራስ መተማመናቸውም ከፍ ያለ ነው ብሏል ትራንስፈር ማርኬት። ለአርሰናል ፊርማውን ያኖረው ክርስቲያን ሞስኬራ ለእሱ ትልቅ እድል መሆኑን ከፊርማው በኋላ እንደዚሁ ተናግሯል። ከፊርማው በኋላ አስተያየቱን የሰጠው ተጫዋቹ አርሰናልን መቀላቀል ሊያመልጠኝ የማይችል ትልቅ እድል ብሎታል። ታላቅና ታሪካዊ ክለብ ተቀላቅያለሁ ያለው ተጫዋቹ ወደ አርሰናል ስመጣ እዚህ ምን ያህል ጥሩ ቦታ እንዳለው ይሰማኛል ሲል ተደምጧል። ለአርሰናል መፈረም ለእኔ ትልቅ ነገር ነው። ከኋላም ብዙ ጠንካራ ስራዎችን ሰርቻለሁ፣ እዚህ ለመድረሴም ብዙ ጥረቶች አሉ ብሏል ክርስቲያን ሞስኬራ። ክርስቲያን ሞስኬራ በአርሰናል ቤት የ3 ቁጥር መለያ ለብሶ ለሚቀጥሉት 5 ዓመታት ፊርማውን እንዳኖረ ይታወቃል። ትላንት ምሽትም በነበረ መረጃችን ላይ ስለ ዝውውሩ እንደዚሁ ሰፋ ያለ መረጃን አድርሰናችሁ እንደነበረ አይዘነጋም። መድፈኞቹን የተቀላቀለው ክርስቲያን ሞስኬራ እግር ኳስን ከመጀመሩ በፊት ለመጀመሪያ ጊዜ ወደ ስፖርት የገባው በቅርጫት ኳስ በኩል ነበረ። 12 ዓመቱ ላይ ቫሌንሻ እግር ኳስ አካዳሚ የተቀላቀለው ተጫዋቹ ከ3 ዓመት በፊት እንግዲህ ዋናውን ቡድን ተቀላቅሏል። መድፈኞቹ ጥሩ የመከላከል እውቀት ያለውና ወደኋላ ተመልሶ ሽፋን መስጠት የሚችል ወጣት ተከላካይ ነበር የፈለጉት። የ21 ዓመቱ ሞስኬራም የሚገጥሙትን ፈተናዎች በመገመት ጥሩ ምላሽ መስጠት የሚችሉ የዘመኑ ምርጥ ተከላካይ ከሚባሉትና በአንድ ለአንድ ግንኙነቶችን በጣም ጠንካራው ነው። ተከላካዩ ኳሶችን በማሸነፍ የተዋጣለት ቢሆንም ያገኘውን ኳስ ይዞ ሲቆይና ኳስ ይዞ ሲጫወት የሚታይ ተከላካይ ግን አይደለም፣ ወይም ከኳስ ጋር ምቾት ተሰምቶት የሚጫወት አይነት ተከላካይ አይደለም። ተጫዋቹ የአርሰናል የቀኝ መስመር ተከላካይ ቦታን በማጠናከር የዊሊያም ሳሊባ ተጠባባቂ ይሆናልም ተብሎ ይታሰባል። በተቃራኒው ደግሞ የዊሊያም ሳሊባንም ኮንትራት ለማራዘም ይሰራል። ተጫዋቹ ከዚህ በፊት በሶስትና አራት ተከላካዮች አጨዋወት ተሰልፎ የተጫወተ ሲሆን ጥሩ የሚባል ጊዜንም አሳልፈዋል። ክርስቲያን ሞስኬራ ያለው የእግር ኳስ ችሎታ ሲገመገምም ለአርሰናል እቅድና ታክቲክ ተስማሚ መሆኑን ነው ዘ አትሌቲክ ያረጋገጠው። ተጫዋቹ ባለፉት 2 የውድድር ዓመታት ከየትኛውም ጉዳት ነፃ ሆኖ መቆየቱ ደግሞ ለአርሰናል በጣም ወሳኝ ነው። 56 ተከታታይ የላሊጋ ጨዋታዎችን ተጫውቷል። ምናልባት ፕሪሚየር ሊጉ ትንሽ የ physicality ይጠይቃል። ምናልባት በስፔን ላሊጋ ደረጃ ጥያቄ የሚነሳበት አንደኛው ነው። ተጫዋቹ ግን በአርሰናል ቤት በጣም ወሳኝ እንደሚሆን የዘ አትሌቲክ መረጃም ያመለክታል። አርሰናል በዚህ ክረምት ዲያን ሁይሰንና ማርክ ጉዌን ለማስፈረም አስፈላጊ ነው ያለውን ጥረት ሁሉ አድርጓል። በሁለቱ ጉዳዮች ላይ አርሰናል ዝውውሩን የመጨረስም ተስፋ ነበረው። ነገር ግን በኋላም ላይ ተጫዋቾቹ በተለይም የማርክ ጉዌ የዝውውር ሂሳብና የኮንትራት መቅረት ሁኔታ አንድ ዓመት ብቻ ስለቀረው ዲያን ሁይሰን ሪያል ማድሪድ ምርጫው ስለነበረ ፊታቸው ወደ ሌሎች አማራጮች አዞሩ። ከዛ ውስጥም የሳሊባና የማጋሌሽን ኮንትራት ማራዘም፣ የማጋሌሽ ተሳካላቸው፣ የሳሊባ ይቀጥላል። ከዛ በተረፈ ደግሞ በወጣት ተከላካይ ማምጣት የክርስቲያን ሞስኬራ ተሳክቶላቸዋል። ከዚህ ጋር በተያያዘ አንድሪያ ቤርታ በጣም ደስ ብሎኛል፣ እናም እንደ ክርስቲያን ሞስኬራ ያለ በጣም ጥሩ ችሎታ ያለው ወጣት ተጫዋች ወደ ቡድናችን ማምጣታችን በጣም አስደሳች ነው። ክርስቲያን ሞስኬራ በአውሮፓ እግር ኳስ ውስጥ ካሉ ጠንካራ ወጣት ተከላካዮች አንዱ ነው ብለዋል። ስለዚህ አርሰናል ጉዌና ሁይሰንን ሲያጣ በቀጥታ ወደ ወጣት ተከላካይ ፊቱን አዙሮ ሞስኬራን የግሉ አድርጓል። ከዛ ውጪ አርሰናል ቤት ከዝውውር መስኮቱ ጎን ለጎን የአካዳሚ ተጫዋቾችን ማሳደግ ላይ ዘንድሮም በጣም ጠንካራ ነው። ከዚህ በፊት እንደ ኢታን ንዋኔሪ፣ ማይልስ ሉዊስ ስኬሊ፣ ኔልሰን፣ ቡካዮ ሳካ፣ ስሚዝሮ፣ ኒኬታ የመሳሰሉ ተጫዋቾችን ከአካዳሚ አውጥቷል። አሁን በዋናው ቡድን ውስጥ እንደ ሳካ ያሉ ተጫዋችና ንዋኔሪ ይገኛሉ። እንዲሁ ሊዊስ ማይልስ ስኬሊም ሌላኛው ተጫዋች ነው። ስሚዝሮ፣ ኒኬታ እና እንደዚሁም ሌሎች አካዳሚ ተጫዋቾች ደግሞ በገበያው ላይ እንዳሉ ይታወቃል። በአርሰናል በኩል ከኤሲ ሚላን ጋር በነበረው ጨዋታ ጆሽ ኒኮላክ 18 ዓመቱ፣ ማክስ ዶማን 15 ዓመቱ፣ ማርሊ ሳልሞን 15 ዓመቱ ከኤሲ ሚላን ጋር ጨዋታ አድርገዋል። በቀጣይም ከአካዳሚ የሚፈሩ ሌሎች በጣም አስደናቂ ተጫዋቾች አርሰናል ቤት እንዳሉ ምልክት ያየንበት ነበረ። ከቪክተር ዮኬሬስ ዝውውር ጋር በተያያዘ ውድ ቤተሰቦቻችን ዛሬ ለንደን ይገኛል ተብሏል። እንደ በርካታ የዜና ምንጮች፣ ታማኝ የዜና ምንጮችም ከወደ ፖርቱጋልም ጭምር ይህ ዝውውር የሕክምና ምርመራ ብቻ መቅረቱን ተከትሎ ዛሬ በአርሰናል ተገኝቶ የሕክምና ምርመራውን ያደርጋል ተብሎ ይታሰባል። ቪክተር ዮኬሬስ አሰልቺ ከነበረው ዝውውር በኋላ ለአርሰናል ለመፈረም ከስምምነት መድረሱ ይታወቃል። ስፖርቲንግ ሊዝበንም ገንዘቡን ተቀብሏል። የወረቀት ስራዎች ትላንት ተጠናቋል። ዛሬና ነገ የሕክምና ምርመራውን አጠናቆ አዲሱ የአርሰናል ተጫዋች ሆኖም ከ pre-season ቡድኑ ጋር ይቀላቀላል ተብሎ ይታሰባል። የቪክተር ዮኬሬስ ግብ የማስቆጠር ንጻሬ በፖርቹጋል የታወቀ ነው። በፕሪሚየር ሊጉ ውስጥ ከወዴት ይሆን የሚለውን ደግሞ ከ20 ቀን በኋላ ፕሪሚየር ሊጉ ሲጀመር ከዩናይትድ ጋር በሚያደርጉት ፍልሚያ ጀምሮ የምንመለከተው ይሆናል። ዛሬ ምሽት 4 ሰዓት ጋና ሴቶች ከደቡብ አፍሪካ ሴቶች በሴቶች የአፍሪካ ዋንጫ ፍልሚያቸውን ያደርጋሉ። ለደረጃ የሚደረግ ጨዋታና የፍጻሜ ጨዋታ ነገ ይደረጋል። እንዲሁ ይህንንም መረጃ ተከታትለን እናጋራችኋለን። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮች ፍጻሜ እዚህ ጋ ሆነ። ዕለት አርብ ማለዳ መረጃችንን ከወደዳችሁት like አድርጋችሁ አበረታቱን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ልታጋሩ ትችላላችሁ። ቤተሰብ መሆን ካሻችሁ subscribe አድርጉን። የደውል ምልክቷን ስትጫኑ ደግሞ ማለዳ 1 ሰዓት፣ ምሽት 2 ሰዓት ዘውትር ለእናንተ ውድ አድማጮቻችን መረጃዎችን የምናደርስበት ሰዓታችን ነው። ታዲያ ለሀሳብ አስተያየታችሁ አመስግነን፣ በክለቦቻችሁ ወቅታዊ ዝውውር መስኮት እንቅስቃሴም ላጋራችሁን መልእክት አመስግነን፣ like፣ subscribe፣ share ም ስላረጋችሁ አመስግነን በቀጣይ መረጃ እንገናኝ እንላችኋለን። የዕለት አርብ ማለዳ ፕሮግራማችን እዚህ ጋር ተቋጨ። መልካም ቀን።